ለአርሰናል እጅግ አስፈላጊ የሆነውን ጨዋታ በድል ማጠናቀቅ ችለዋል። አርሰናል የዓመቱን የመጀመሪያ ጨዋታ ከምንጊዜም ትልቁ ተቀናቃኛቸው ማንቸስተር ዩናይትድ ጋር በሜዳቸው ኦልትራፎርድ ሄደው አሸንፈው መውጣት ችለዋል። 1-0 በሆነ ጠባብ ውጤትም ቢሆን፣ ጥሩ መጫወት ሳይችሉም ቢሆን፣ ነገር ግን ወሳኙን 3 ነጥብ ይዘው ወደ ለንደን ተመልሰዋል። አዳዲስ የአርሰናል ፈራሚዎች በመጀመሪያ የፉክክር ጨዋታ የተሰለፉበት መርሃ ግብር ለሚኬል አርቴታ ሙሉ 3 ነጥብ የተሳካበት ሆኗል። ያውም ደግሞ ከዚህ በፊት በሚታወቁበት አጨዋወት ከማዕዘን ምት፣ ከቆመ ኳስ ጎል ማግኘት ችለዋል። ጠንካራውና ጠጣሩ የአርሰናል የተከላካይ ስፍራ ዛሬም ሳይበገር መውጣት ችሏል። ሙሉ 3 ነጥብ አርሰናል ኦልትራፎርድ ላይ ማሳካት ችሏል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዛሬ በፕሪምየር ሊጉ የመጀመሪያ ጨዋታ በአንደኛው ሳምንት ስለተገኘው እጅግ አስፈላጊ ውጤት ሰፋ አድርገን እንመለከታለን። ይህ ቪዲዮ ለብዙ ሰዎች እንዲዳረስ like በማድረግ ጀምሩ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ይህ ለሳምንታት ሲጠበቅ የነበረ ጨዋታ ነው። በመጀመሪያው ሳምንት ከሚደረጉ የእንግሊዝ ፕሪምየር ሊግ ፍጥጫዎች ሁሉ እጅግ ላቅ ያለ ትኩረት የተሰጠው ለዚህኛው ጨዋታ ነበረ። የምንጊዜም ታላላቅ ተቀናቃኞች ናቸው። በየትኛውም ሰዓት ቢገናኙ፣ በየትኛውም አይነት የወረደ ብቃት ላይ እንኳ ቢሆኑ፣ ሁለቱ ቡድኖች ከተገናኙ የጨዋታው ክብደት እጅግ ከፍ ይላል። አርሰናል ይህንን ጨዋታ ነው አሸንፎ መውጣት የቻለው 1-0 በሆነ ውጤት፣ ያውም ደግሞ ከማዕዘን ምት በተገኘ ጎል። የመድፈኞቹን የማሸነፊያ ጎል ሪካርዶ ካላፊዮሪ በግንባር በመግጨት ማስቆጠር ችሏል። መድፈኞቹ ባለፉት 4 የውድድር ዓመታት ከማዕዘን ምት 65 ጎሎችን ከመረብ ማሳረፍ ችለዋል። ሚኬል አርቴታ አዳዲስ ተጫዋቾቹን በዚህ ጨዋታ ላይ ተጠቅሟል። ቪክቶር ዮኬሬሽ የአጥቂ ስፍራውን መምራት ችሏል። ረዥም ጊዜ ጉዳት ላይ የሰነበተው ካይ ሃቨርትዝ ተቀይሮ ወደ ሜዳ ገብቷል። ኖኒ ማዱዌኬ የጨዋታ እድል አግኝቷል። ማርቲን ዙቢሜንዲ በቋሚ አሰላለፍ ውስጥ በመግባት ለቡድኑ ጠጣር የሆነ መከላከል እንዲያገኙ አግዟቸዋል። ማንቸስተር ዩናይትድ በምሽቱ ጨዋታ ከአርሰናል የተሻለው ቡድን ነበረ ብሎ መናገር ይቻላል። 22 የግብ ሙከራዎችን አድርገዋል። ማንቸስተር ዩናይትድ አርሰናል ላይ በአንድ የፕሪምየር ሊግ ጨዋታ ከ20 በላይ የጎል ሙከራዎችን ሲያደርግ ይህ ከ14 ዓመት በኋላ ለመጀመሪያ ጊዜ ነበረ። ማንቸስተር ዩናይትዶች ለመጨረሻ ጊዜ አርሰናል ላይ ከ20 በላይ ሙከራ ያደረጉት 2011 ላይ አርሰናልን 8-2 ባሸነፉበት ጨዋታ ነበረ። የዚያኔ 25 የጎል ሙከራዎችን ነበር ያደረጉት። 22 ሙከራዎችን ማድረግ ችለዋል። አንድም ግን ጎል ማስቆጠር አልቻሉም። ለዚህ ደግሞ የአርሰናል ጠጣር የሆነ የተከላካይ ስፍራ ሊመሰገን ይገባዋል። የውድድር ዓመቱን የመጨረሻ ሰሞናት በጉዳት ምክንያት ግልጋሎት ሳይሰጥ የቀረው ጋብሪኤል ማጋሌሽ በሙሉ ብቃቱ ላይ ሆኖ የተከላካይ ስፍራውን ከዊሊያም ሳሊባ ጋር አብረው ሲመሩ ነበረ። ግብ ጠባቂ ስፍራ ላይ ዳቪድ ራያ እጅግ ምርጥ የሆነ ብቃቱን አስኮምኩሞናል። ዳቪድ ራያ ከጨዋታው መጠናቀቅ በኋላ ከኳስ ጋር ጥሩ አልነበርንም ሲል ተናግሯል። በመከላከሉም ረገድ ቢሆን ዛሬ ጥሩ አልነበርንም። ዳቪድ ራያ አያይዞ ሲያነሳ ቡድኔ 3 ነጥብ እንዲያገኝ በማገዜ ደስተኛ ነኝ፣ ዋናው ነገር እርሱ ነው ብሏል። የአርሰናል ደጋፊዎች ከኦልትራፎርድ ከማንቸስተር ከተማ ሲመለሱ ሙሉ 3 ነጥቡን አግኝተነዋል እያሉ እየዘመሩ ይመለሳሉ። ምክንያቱም በዚህ ጨዋታ ከየትኛውም ነገር የበለጠ አስፈላጊው እሱ ነውና። ዳቪድ ራያ እጅግ የላቀ ብቃት ነበረ ማሳየት የቻለው። ውድ የሆነውን 3 ነጥብ አርሰናል እንዲያሳካ የእርሱ ግልጋሎት ከፍ ያለ ነበረ። ከማንቸስተር ዩናይትድ በነበረው ጨዋታ ሰባት ኳሶችን ማዳን ችሏል። ሁለት ኳሶችን ደግሞ አየር ላይ ቀልቧል። 8.2 በጨዋታው ላይ ባሳየው ብቃት በ WhoScored.com የተሰጠው ነጥብ ሆኖ ተመዝግቧል። ከጨዋታው መጠናቀቅ በኋላ የመድፈኞቹ አሰልጣኝ ሚኬል አርቴታ የተጫዋቾቹን character ከፍ አድርጎ አድንቋቸዋል። በተለይ ደግሞ ካላፊዮሪ በጣም ልዩ የሆነ ግርማ ሞገስ አለው፣ ወደዚህ ክፍል ቢገባ ወዲያውኑ እሱ እንደሆነ ታውቃለህ ሲል አስተያየቱን ይሰጣል። አርሰናል ከዚህ ጨዋታ ትልቅ የሆነ ፈተና ቢገጥመውም ነገር ግን ደግሞ ማሳየት የሚገባውን character ተጫዋቾቹ እንዳሳዩለት ሚኬል አርቴታ መስክሯል። የውድድር ዓመቱን በድል የጀመሩት መድፈኞቹ ሁለት ጥሩ ነገሮችን ማድረጋቸውን በጨዋታው ሚኬል አርቴታ ይገልጻሉ። የተቆጠረው ጎልና ስህተቶችን መቆጣጠራቸውን አድንቀዋል። ትልቅ ውጤት ነው ያስመዘገብነው ሲሉ ስለ ድሉ ይገልጻሉ። በቡድኔ ኮርቻለሁ፣ ነገር ግን ማሻሻል የሚገቡን ነገሮች አሉ ሲሉ ተደምጠዋል። ስለ አዲሱ ፈራሚ ቪክቶር ዮኬሬሽ ሲናገሩ ብዙ ጥሩ ነገሮች ሲሰራ ነበረ ሲሉ አስተያየታቸውን ሰጥተዋል። ወደ ኦልትራፎርድ ሄዶ የመጀመሪያ የሊግ ጨዋታውን ማሸነፍ ትልቅ ጅማሮ ነው ሲል ሚኬል አርቴታ ሀሳቡን ይሰጣል። መሸነፍ እንደማይገባን ግልጽ ነው በማለት ደግሞ ሀሳቡን የሰጠው የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ነው። ከዚህ የተሻለ ውጤት ይገባናል፣ ነገር ግን ግብ አላስቆጠርንም፣ ልዩነቱ እሱ ነው ያሉት አሰልጣኙ መሸነፍ እንደማይገባን ለሁሉም ሰው ግልጽ ነው ብለዋል። ስለ ዳኝነቱ ማውራት አልፈልግም፣ ግብ ጠባቂ ላይ ይህንን ሁሉ ንክኪ ማድረግ ተገቢ ነው ብዬ አላስብም ሲሉ አስተያየታቸውን ሰጥተዋል። የማንቸስተር ዩናይትዱ አለቃ ሁሉም ተጫዋቾች ጤናማ ከሆኑ ለሆይሉንድ የመጫወቻ ጊዜ ውስን ሊሆን እንደሚችል ጠቁመዋል። በማንቸስተር ዩናይትድ የሚጠበቅብህን ካላደረግክ ባልንጀራህ ቦታህን ይወስዳል። ብዙ ስህተቶች ሰርቻለሁ፣ ነገር ግን ብቁ ከሆንክ እንደምትጫወት አሳይቻለሁ በማለት ሀሳባቸውን ሰጥተዋል። አርሰናል ባለፉት 10 ጨዋታዎች ከማንቸስተር ዩናይትድ ጋር ሰባቱን ማሸነፍ ችሏል። ሁለቱን ማንቸስተር ዩናይትድ ሲያሸንፍ አንዱን ደግሞ አቻ ተለያይተዋል። ከማንቸስተር ዩናይትድ ጋር በቅርብ ዓመታት አርሰናል ያደረጋቸውን ጨዋታዎች ሰፊ በሆነ ልዩነት እየመራ ይገኛል። ከጨዋታው መጠናቀቅ በኋላ ብሩኖ ፈርናንዴሽ የቀያይ ሰይጣኖቹ አምበል አስተያየት ሰጥቷል። በቀጣይ የተሻለ ቡድን መሆን አለብን እያለ ይገኛል። አርሰናሎች ጎል ካስቆጠሩ በኋላ ይህ ነው የሚባል የጎል እድል አለመፍጠራቸውን ይናገራል። እኛ የተሻለ ብዙ እድሎችን ፈጥረን ነበረ፣ ግን ማስቆጠር አለመቻላቸውን የገለጸው ብሩኖ በቀጣይ የተሻለ ሆነን መቅረብ አለብን፣ ጥሩ ተጫውተናል ሲልም ሀሳቡን አጋርቷል። ሚኬል አርቴታ ለዚህ ጨዋታ የሚሆን ጠጣሩን አሰላለፍ ለቡድኑ መስጠት የቻሉ አሰልጣኝ ነው። ካለፉት 12 የማንቸስተር ዩናይትድ የፉክክር ጨዋታዎች ሚኬል አርቴታ አርሰናልን እየመራ በስምንቱ ማሸነፍ ችሏል። ይህ ደግሞ የቅርብ ጊዜ የበላይነቱን ማን እንደወሰደ ቁልጭ አድርጎ ማሳየት ይችላል። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ፣ like ና share በማድረግ ለሌሎች እንዲዳረስም አድርጉ። ሚኬል አርቴታ ለዚህ ጨዋታ ወሳኝ የሚባሉ ቋሚ 11 ተሰላፊዎቹን ተጠቅሟል። ማርቲን ዙቢሜንዲ እና ቪክቶር ዮኬሬሽ የክረምት ውድ ፈራሚዎች በቋሚ አሰላለፍ ውስጥ ተካተዋል። የመሃል ተከላካይ ስፍራው በጋብሪኤል እና በሳሊባ በተለመደው ጥምረት ተጀምሯል። በቀኝ መስመር ቤን ዋይት፣ በግራ መስመር ካላፊዮሪ ነበር የጀመሩት። አማካይ ስፍራ ላይ ዴክላን ራይስ፣ ኦዴጋርድ እና ዙቢሜንዲ ይገኛሉ። ሳካና ማርቲኔሊ የመስመር አጥቂዎች ሲሆኑ ዮኬሬሽ በአጥቂ ስፍራ ላይ ከፊት ሆኖ ጀምሯል። በማንቸስተር ዩናይትድ በኩል ማቲያስ ኩኛና ብሪያን ምቤሞ የክረምቱ አዳዲስ ፈራሚዎች በቋሚ አሰላለፍ ውስጥ ሲካተቱ፣ ነገር ግን የአጥቂ ስፍራውን እንዲመራላቸው ያስፈረሙት ቤንጃሚን ሼሽኮ ቋሚ ሆኖ አልተሰለፈም። አልታይ ባይንዲር በተጠባባቂ ስፍራ ላይ ከዚህ ቀደም በግብ ጠባቂነት ይሰለፍ የነበረው ተጫዋች አሁን በቋሚ ተሰላፊነት ውስጥ ገብቷል። የ29 ዓመቱ አንድሬ ኦናና ከጉዳት ማገገም ባለመቻሉ ወደ ቋሚ አሰላለፍ ውስጥ ሳይካተት ቀርቷል። አልታይ ባይንዲር ጨዋታውን በቋሚነት ጀምሯል። በካሪንግተን ልምምድ ሲሰራ የታየው ኦናና በዛሬው ጨዋታ ግን ቋሚ ሆኖ መጀመር አልቻለም። ጨዋታው በኦልትራፎርድ ከተጀመረ በኋላ ደመቅ ያለ አቀባበል የጠበቃቸው የማንቸስተር ዩናይትድ ተጫዋቾች በሞራል ሆነው ሲጫወቱ አይተናቸዋል። ጥሩ የሆነ የግብ ማግባት አጋጣሚዎችንም እንደዚሁ መፍጠር ችለው ነበረ። ነገር ግን የጨዋታውን የመጀመሪያ ጎል ማስቆጠር የቻሉት አርሰናሎች ነበሩ። ከማዕዘን ምት የተገኘውን ኳስ 13ኛው ደቂቃ ላይ ካላፊዮሪ ወደ ጎልነት መቀየር ችሏል። ባለፈው የውድድር ዓመት አርሰናል 17 የቆሙ ኳሶችን ከማዕዘን ምት በማስቆጠር የሚስተካከለው ክለብ አልነበረም። በዚህም ዓመት አዲሱ የውድድር ዓመት ሲጀምር ከቆመ ኳስ የመጀመሪያውን ጎል ማስቆጠር ችሏል። ያውም ደግሞ ከማዕዘን ምት። የማዕዘን ምትና የቆሙ ኳሶችን የሚያሰለጥነው ረዳት አሰልጣኙ ኒኮላስ ጆቬር ከሚኬል አርቴታ ጋር ሆኖ የካላፊዮሪ ጎል ሲቆጠር ደስታቸውን ሲገልጹ ተመልክተናል።
አርሰናል በዚህ ጨዋታ ያስቆጠረው የመጀመሪያ ጎል ወደ ጨዋታው ያደረገው የመጀመሪያ ኢላማውን የጠበቀ የግብ ሙከራ ነበረ። አርሰናል በጨዋታው ያስቆጠረው የመጀመሪያ ጎል መድፈኞቹ ባለፉት 4 የውድድር ዓመታት ከማዕዘን ምት ያስቆጠሯቸውን የጎል መጠኖች ወደ 65 ከፍ ያደረገ ነበረ። ከ2023-2024 የውድድር ዓመት ጀምሮ ከማዕዘን ምት ብቻ 31 የፕሪምየር ሊግ ግቦችን አርሰናል ማስቆጠር ችሏል። በጨዋታው በመጀመሪያው አጋማሽ በጣም ቀዝቃዛ የሆነ አጀማመር ሲያደርግ የተመለከትነው የአጥቂ ስፍራ ተጫዋቹ ቪክቶር ዮኬሬሽ ነበረ። ከስፖርቲንግ ሊዝበን ወደ አርሰናል የፈረመው በቀድሞ አሰልጣኙ ሩበን አሞሪም ስር ቪክቶር ዮኬሬሽ ከ60 በላይ ጎሎችን ማስቆጠር ችሎ ነበረ። በመጀመሪያው አጋማሽ ግን ለአርሰናል ባደረገው የመጀመሪያ የፉክክር ጨዋታ እጅግ የተቀዛቀዘ አጀማመር አድርጓል። ኢላማውን የጠበቀ ሙከራ ማድረግ አልቻለም። ቁልፍ የሆነ ኳስ ማቀበል ሳይችል ቀርቷል። ከሞከረው አንድ የኳስ የማንከባለል ሂደትም እሱንም ሳያሳካ ቀርቶለታል። ካደረጋቸው ስድስት የመሬት ሽሚያዎች አንዱን ብቻ ነበር ያሸነፈው። ስድስት ጊዜ ደግሞ ኳስ ተሳስቶ ተበላሽቶበታል። የቪክቶር ዮኬሬሽ የመጀመሪያው 45 አጀማመር ለአርሰናል የሚያስደስት አልነበረም። በጨዋታው በመጀመሪያው አጋማሽ ሪካርዶ ካላፊዮሪ የማስጠንቀቂያ ካርድ የተመለከተው ተጫዋች ነበረ። ማንቸስተር ዩናይትድ 56% የኳስ ቁጥጥር ብልጫ ሲወስድ 44 በመቶውን ደግሞ አርሰናል ይዞ መውጣት ችሏል። የመጀመሪያው አጋማሽ እንደተጠናቀቀ የቡድኑ አምበል ማርቲን ኦዴጋርድ ልንጠነቀቅ ይገባል በማለት ነበር አስተያየት የሰጠው። ክፍት ቦታዎችና እድሎችን በመጀመሪያው አጋማሽ ሰጥተናቸዋል። ከኳስ ጋር ያለንን ነገር አሻሽለን መግባት ይኖርብናል ሲል በሁለተኛው አጋማሽ ሊኖራቸው ስለሚገባ የጨዋታው አካሄድ ማርቲን ኦዴጋርድ አስቀድሞ ተናግሮ ነበረ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
የእነዚህ ሁለት ቡድኖች ጨዋታ በየትኛውም አይነት ሁኔታ ውስጥ ቢሆን የተገናኙት ኃይለኛና ከፉክክር የራቀ ሊሆን አይችልም። ከሜዳ ላይ የተጫዋቾች ያልሸነፍ ባይነት እልህ እስከ ደጋፊዎች መበሻሸቅና አለፍ ሲል ለዳኞች ፈተና እስከ መሆን የደረሱ በርካታ አጋጣሚዎችን ሁለቱ ቡድኖች አሳልፈዋል። በተለይ በ1990ዎቹ መጨረሻና በ2000ዎቹ መጀመሪያ የነበረው የሁለቱ ቡድኖች ግንኙነት ጨዋታው ከመካሄዱ 8ና 15 ቀናት በፊት ብዙ የሚባልለት ነው። ኢትዮጵያን ጨምሮ ዓለም ላይ የበርካታ ደጋፊዎች ባለቤት የሆኑት ሁለቱ ክለቦች ማንቸስተር ዩናይትድ እና አርሰናል ለ244ኛ ጊዜ ነበረ ዛሬ የተጫወቱት። ከሰር አሌክስ ፈርጉሰን በኋላ መንገዱ የጠፋበት ማንቸስተር ዩናይትድ በርከት ያለ ገንዘብ ማውጣት ቢችልም፣ ስም ያላቸው ከዋክብቶችን ቢያስፈርምም ነገር ግን ከስኬት ከተራራቀ እጅግ ሰንበትበት ብሏል። በተለይ ያለፉት ጥቂት ዓመታት ለቡድኑ እጅግ መጥፎ የሚባሉ ጊዜዎች ነበረ ሲያልፉ የነበሩት። በተቃራኒው ከሊጉ ዋንጫ ጋር ከተገናኘ ከ20 ዓመት በላይ የሆነው አርሰናል የቀድሞ ተጫዋቾቹን አለቃ አድርጎ ከሾመ በኋላ ወደ ዋንጫ የሚወስደውን ትክክለኛ መንገድ ላይ ያለ ይመስላል። የፔፕ ጓርዲዮላ ረዳት ሆኖ ሲሰራ የነበረው ሚኬል አርቴታ ባለፉት ሶስት ተከታታይ የውድድር ዓመታት ወደ ዋንጫው ተጠግቶ ሁለተኛ ሆኖ ማጠናቀቅ ችሎ ነበረ። ቀይ ሰይጣኖቹ ከመድፈኞቹ በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታ ዛሬ በኦልትራፎርድ እጅግ ጠንካራ የሚባል ፉክክር ነበር የተመለከትነው። ሁለቱ ቡድኖች በሊጉ መክፈቻ ሲገናኙ በታሪክ ይህ ለስድስተኛ ጊዜ ነበረ። ሁለት ሁለት ጊዜ ተሸናንፈው ተጠናቆ ነበረ። ከዚህ ጨዋታ በፊት የነበራቸው ሪከርድ ሁለቱ ቡድኖች ሁለት ሁለት ጊዜ ነበረ ተሸናንፈው የተጠናቀቁት። ዩናይትድ የቱንም ያክል አስቸጋሪ ጊዜ ቢያሳልፍም በሜዳው ከአርሰናል ጋር በሚያደርገው ጨዋታ ጠንካራ የሚባል ብቃትን ለዓመታት ሲያሳይ ቆይቷል። ከዚህ ጨዋታ አስቀድሞ በ18 ጨዋታዎች የተሸነፈው በሁለት አጋጣሚዎች ብቻ ነው። አርሰናል በሊጉ ከዩናይትድ በተገናኘባቸው ያለፉት 14 አጋጣሚዎች የበላይነቱን ወስዷል። የተሸነፈው በሁለት ብቻ ነው። ስምንቱን ደግሞ ማሸነፍ ችሏል። በተጠናቀቀው የውድድር ዓመት 15ኛ ደረጃን ይዘው የጨረሱት ማንቸስተር ዩናይትዶች ዘንድሮ ራሳቸውን ለማጠናከር ሶስት የአጥቂ ስፍራ ተጫዋቾችን ወደ ስብስባቸው ቀላቅለዋል። ይህም ደግሞ ከ200 ሚሊዮን ፓውንድ በላይ ወጪ አስደርጓቸዋል። ስፔናዊው የአርሰናል አለቃ ሚኬል አርቴታ የፊት መስመሩን በቪክቶር ዮኬሬሽ እንዲመራ አስችሏል። አማካይ ስፍራ ላይ ቡድኑን አጠናክሯል። በተከላካይና በመስመር አጥቂ ላይም ቢሆን እንደዚሁ ጥሩ የሚባሉ ተጫዋቾችን ቀላቅሏል። 100ኛ ዓመት ተከታታይ የሊግ ተሳትፎ ላይ ይገኛል አርሰናል። ይህ ደግሞ በእንግሊዝ ፕሪምየር ሊግ ታሪክ አንድም ጊዜ እንኳ ማንም ያሳካው አልነበረም። ማንቸስተር ዩናይትድ ለዘጠነኛ ተከታታይ ጊዜ ነበረ በኦልትራፎርድ የመክፈቻ ጨዋታውን ማድረግ የቻለው። ዛሬ ግን የገጠመው ከሌላው ጊዜ በተለየ ጠንካራ የሚባለውን ተጋጣሚ አርሰናልን ነበረ። ብራያን ምቤሞ፣ ቤንጃሚን ሼሽኮ፣ ማቲያስ ኩኛ በሊጉ 44 ግቦችን ብቻ ባለፈው የውድድር ዓመት አስቆጥሮ ላጠናቀቀው 15ኛ ደረጃ ይዞ ለጨረሰው ክለብ የፈረሙ ተጫዋቾች ናቸው። ጥሩ የተነቃቃ እንቅስቃሴ ቢያደርጉም ከአጥቂ የሚጠበቀውን ጎል የማስቆጠር ኃላፊነት ግን አንዳቸውም ሲወጡ አላየንም። የተወደዳችሁ የሸጋ ስፖርት ተከታታዮች፣ አርሰናል በጠባብ ውጤት ስላሳካው የመጀመሪያው የኦልትራፎርድ ፍልሚያ ምን አስተያየት አላችሁ? በ comment section ላይ ሀሳባችሁን አጋሩን። Like፣ share በማድረግ ተሳትፎ አድርጉ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሰላም።